ሰበር መረጃ፣ ሰበር መረጃ።
ስለዚህ ቤት የሰማችሁት መረጃ በሙሉ የተሳሳተ ነው።
What are you thinking?
Oh, I don't know, my voice terrible.
I shouldn't be crying because my entire block is burnt down. But God saved my house.
በጣም የገረመኝ ነገር ግን አንዳንድ ሰዎች እንግዲህ ይሄ አጋጣሚ ነው፣ ከእግዚአብሔር ጋር አታገናኙ ምናምን እያሉ
The Bible, there ain't nothing wrong with the Bible, fuck.
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች በልዑል እግዚአብሔር ስም እንደምን ከረማችሁ? ተዋህዶ መንደር ከዚህም ከዚያም እንግዲህ ለእናንተ ይመቻሉ፣ ትምህርት ይሰጣሉ፣ እንዲሁም ደግሞ ወቅታዊ ይሆናሉ ብዬ ያሰብኳቸውን ነገሮች እንግዲህ ሰብሰብ አድርጌላችሁ ይዤላችሁ መጥቻለሁ ማለት ነው። ሰሞኑን እንደተመለከታችሁት እንግዲህ በካሊፎርኒያ በሎስ አንጀለስ በደረሰው እሳት ብዙ አይነት ነገሮች ተፈጥረዋል። ከዚህም አንዱ እንግዲህ አሁን ቀደም ብዬ እንዳሳየኋችሁ በእሳት ላይ የተገኘ አንድ ቤት ምክንያት ነው። በዚህም ቦታ ላይ እንግዲህ የእመቤታችን ታምር ተገልጦ ይሄ ነገር ደግሞ አነጋጋሪ ሆኖ አንዳንዶች ልክ ነው ልክ አይደለም ወደዚህ ወደዛ ብለዋል ማለት ነው። ይሄንን አንድ ላይ ሰብሰብ አድርጌ እንግዲህ የተሰማኝንና እናንተም ደግሞ የምትሉትን ነገር እንዲመች ብዬ አስቀርቤላችኋለሁ። መልካም ጊዜ ይሆንላችሁ። ቀጥታ ወደ ፕሮግራሙ ልግባላችሁ።
እጄ ባዶ ሲሆን ወዳጆቼም ሸሹ፣ በመርገም ምክራቸው ሊለያዩ ሲሹ፣ እርሱ የሰጠኝን እርሱ ወሰደ አልኳቸው። እመቤት ያለችኝ ብያ ሳፈርኳቸው። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ። ደጅ ጠናው ቆይቼ ኪዳነ ምሕረትን፣ ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን።
እስኪ እናንተ comment ላይ ምን እንዳሰባችሁ ወይም ደግሞ ምን እንደተሰማችሁ አሳውቁኝ። በሰሞኑ የአሜሪካን የእሳት ቃጠሎ ምክንያት እቺ ቤት ብዙ እያነጋገረች ነው። የፕሮቴስታንት እምነት ተከታይ የሆኑት እንደዚህ አይነት ቪዲዮ ይሰራሉ። Plus ደግሞ የእስልምና እምነት ተከታይ የሆኑትም እንደዚህ አይነት ቪዲዮ ሰርተዋል።
ጠላታችን እንደዋለ ይቅር ተሐድራ የሚታገድ አይሹማ።
የቤቱ ባለቤት ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ እንዲሁም የእመቤታችን የቅድስት ድንግል ማርያም ሐውልት በሬ ላይ ስለነበረ እነዛ እንዳይቃጠሉ ሲባል ቤቴ ከእሳት ተርፎልኛል ብሎ ለጋዜጠኞች መግለጫ እየሰጠ ነው። እናንተ ከየትኛው ናችሁ?
ሰበር መረጃ፣ ሰበር መረጃ። በእናታችን በቅድስት ድንግል ማርያም አማላጅነት የምታምኑ comment ላይ እመቤቴ አማላጅ እያላችሁ ጻፉ። በአሜሪካ በሎስ አንጀለስ ዓለምን ጉድ ያደረገው እሳት በርካቶችን ሲያባርር፣ በርካቶችን ቤት ሲያቃጥል፣ ባለሀብቶችን ሲያባርር አንድ ቤት ተረፈ። እሱም በእናታችን በቅድስት ድንግል ማርያም አማላጅነት። ተመልከቱ፣ በርካቶችን ያቃጠለው ንብረት ይህም ቤት ግን አልነካውም። ከፊት ለፊት የእናታችን የእመቤታችን ቅድስት ድንግል ማርያም ሐውልት ነበረ። ምንም ሳይነካ ጥሎ ሄዷል። ክብር ምስጋና ለመድኃኔዓለም ወላዲተ አምላክ እመብዙኃን እመቤታችን ቅድስት ድንግል ማርያም ዛሬም ነገም ታማልዳለች። ሴጣን እርቅጥል በል።
እዚህ ጋር የምታዩት ምስል እንግዲህ ሰሞኑን ሎስ አንጀለስ ላይ የእሳት ሰደድ ተነስቶ የብዙ ታዋቂ ሰዎችን ንብረት እንዲሁም በከተማው የሚኖሩ ሰዎች ብዙ ንብረታቸውን፣ ቤታቸውን በእሳቱ አጥተዋል። እዚህ ምስሉ ላይ የምታዩት ቤት እንግዲህ ምንም ሳይሆን በዚህ መልኩ ተርፏል ማለት ነው። እና በጣም የሚያስገርመው የዚህ ሰውዬ ቤት በራፉ ላይ የክርስቶስና የድንግል ማርያም ሐውልት ቅርጽ የተቀረጸ ሐውልት ነበረ። እና ሰውየውም እንዴት ነው ምን ተሰማ ተብሎ ሲጠየቅ እንግዲህ እግዚአብሔር ንብረቴን ቤቴን አትርፎልኛል እና በጣም ደስ ብሎኛል ብሎ መግለጫ ሲሰጥ ቪዲዮው በጣም የተዘዋወረ መነጋገሪያም ሆኖ ነበር። እና በጣም የገረመኝ ነገር ግን አንዳንድ ሰዎች እንግዲህ ይሄ አጋጣሚ ነው፣ ከእግዚአብሔር ጋር አታገናኙ ምናምን እያሉ ነገሩን ወደ አጋጣሚ መውሰድ ፈልገዋል። አዎ ለእናንተ አጋጣሚ ነው፣ ለእኛ ግን ተአምር ነው። እግዚአብሔር ከእሳት ውስጥ፣ ከመከራ ውስጥ፣ ከችግር ውስጥ፣ ከየትኛውም ነገር ውስጥ ማውጣት የሚችል፣ እኛን መታደግ የሚችል አምላክ ነው። የኛ እምነት እሱ ላይ ያለን እምነት እንጂ እግዚአብሔር ምንም ማድረግ ይችላል የሚለው ነው። እሱም ምሳሌ የሚሆነው እንግዲህ ምድር በውሃ ስትጠፋ ኖህን ከነ ቤተሰቦቹ ማትረፍ የቻለ አምላክ ነው። ሎጥን እንግዲህ ከሰዶምና ጎሞራ አውጥቶ ማትረፍ የቻለ አምላክ ነውና በእግዚአብሔር ላይ እምነት እስካለህ ድረስ እግዚአብሔር ምንም ማድረግ ይችላል ማለት ነው። ሌላው ተፈጥሮ ነው፣ የተፈጥሮ አደጋ ነው እያሉ ያሉ ሰዎች አሉ። እሱ ለእኔም ያስማማኛል። ለምን መሰላችሁ እንደዚህ ያልኩት? ተፈጥሮ የፈጠራቸው አምላክ ላይ ስንዘባበት ይቆጣል። ለምሳሌ ይሄ ሰደድ እሳት ከመነሳቱ በፊት ታዋቂ ሰዎች በሆነ award ሽልማት ላይ ተሰብስበው ማለት ነው፣ Global Globes የሚል ነው መሰለኝ፣ እዛ ላይ ተሰብስበው በእግዚአብሔር ሲዘባበቱ ነበር። ታዋቂ ታዋቂ ሰዎች እንግዲህ ሎስ አንጀለስ ላይ ቤት ያላቸው፣ ንብረት ያላቸው፣ እንግዲህ ሎስ አንጀለስ ሆሊውድ የሚገኝበትም ከተማ ነው እንግዲህ፣ እና እዛ ከተማ ላይ የሚኖሩ ሰዎች፣ ታዋቂ የሆኑ ሰዎች በእግዚአብሔር ሲዘባበቱ ታይቶ ነው እንግዲህ ወዲያው ይሄ አደጋ፣ ይሄ ሰደድ እሳት የተከሰተው ማለት ነው። እና ተፈጥሮ ስለ አምላካቸው ይቆጣሉ። ከድንጋዮች፣ ከኮረብቶች፣ ከንፋሳት፣ ከውሆች፣ ከወፎች ዝማሬን ምስጋናን የሚቀበል አምላክ እንግዲህ አምላካቸው ላይ በዚህ ደረጃ ስንዘባበትባቸው፣ ይሄ የዘላለም ንጉሥ የሆነ የሁሉ ፈጣሪ የሆነ አምላክ ላይ ስንዘባበትም ይቆጣሉ፣ ይታዘዙታል። ንፋሳት፣ እሳታት፣ ውሃዎች፣ ድንጋዮች፣ ኮረብቶች እያንዳንዱ የሱ ፍጡር የሆነ ሁሉ ይታዘዘዋል። እና ተፈጥሮ ነው ላላችሁት ወይም ተፈጥሯዊ አደጋ ነው ላላችሁት ያስማማኛል። አዎ፣ ተፈጥሮ እያንዳንዱ በእግዚአብሔር የተፈጠረ ፍጥረት ስለ እግዚአብሔር ይቆረቆራል። አምላካቸው ሲሰደብ ሲወቀስ መስማት ማየት አይፈልጉም። ይሄ እኔን ያስማማኛል። ምክንያቱም አክብሮ የፈጠረው የሰው ልጅ፣ የሞተለት የሰው ልጅ ስሙ ላይ፣ አምላክነቱ ላይ፣ አባትነቱ ላይ በዚህ ደረጃ ሲዘባበት፣ በቃሉ ብቻ የፈጠራቸው፣ ሁኑ እያለ የፈጠራቸው ፍጥረታት ተፈጥሮዎች ግን ይቆጣሉ። በእጁ የሰራን እኛ ሰዎች ግን ለእሱ አንመችም። ስለዚህ ተፈጥሯዊ አደጋ ነው ካላችሁ አዎ ያስማማኛል። ተፈጥሮ ስለ አምላኳ ትቆጣለች ለማለት ነው። ለማንኛውም ይመቻችሁ።
እንደምታዩት በአሜሪካ በተከሰተው ከባድ የእሳት አደጋ ምክንያት ቪላ ቤቶች በዚህ መልኩ እየተቃጠሉ ነው። ከዚህ ቪዲዮ እኔ አንድ የተረዳሁት ዋናው ነገር ምንድነው? ሁሉም ሰው just ከፈጣሪ በታች ነው፣ ከተፈጥሮ በታች ነው። ምንም ብንራቀቅ፣ ምንም ብንሰለጥን ከተፈጥሮ በላይ መሆን አንችልም። በቃ ይኸው እሳት ተነሳ፣ ከበረሃ ተነሳ፣ መጣ፣ በአንድ መቆጣጠር አልተቻለም። በቃ እንግዲህ በዓለም በአንደኝነት በጣም የሰለጠነች ሀገር የምትባል አሜሪካ ነች። ይኸው በቃ እያነደደው ነው። ምንም አይነት ስልጣኔ ሊያስቆመው አልቻለም ማለት ነው። So ፈጣሪን አለመፍራት፣ ተፈጥሮን መርምረን እንዳልደረስባትና መቋቋም እንደማንችል ማመን ያስፈልጋል ብዬ አምናለሁ።
ለዚህ ሁሉ ነገር እምነት አስፈላጊ መሆኑ ነው እንግዲህ በእርግጠኝነት የምንመለከተው ማለት ነው። እና በጣም የሚያሳዝነው ምንድን ነው፣ ያው ይሄ ነገር እንደዚህ አደጋ ደርሶ የዚህን ያህል ሕዝብ ተፈናቅሎ የሞተም አለ። ይህ ሁሉ አደጋ ደርሶ አንድ ነገር ቢደርስ ያንንም ደግሞ እንግዲህ በሰውየው በራሱ እምነት ባደረገው ነገር ሌሎች ግን በተለያየ አይነት መንገድ እንግዲህ ተርጉመውታል ማለት ነው። እና ለምን እንደዛ እንደደረሰ እንደተፈለገም አላውቅም። ለምን ስልጣኔ ወይም የሆነ ጥበብ ቢሆን ኖሮ እኮ ያው በጣም የመጨረሻ እንግዲህ ትልቁ ሀገር ከተማ ላይ ነው፣ እንግዲህ የአሜሪካ ላይ ነው ይሄ ነገር የተፈጠረው። ለምን ያንን ነገር ማስቆም አልቻሉም ነበር? ገና ከደን ሳይመጣ፣ እዛ ከተማ ውስጥ ሳይገባ ማለት ነው። ነገር ግን ከተማ ውስጥ ገብቶ ይሄ ነገር ከተፈጠረ በኋላ ነገሮች ለምን ከእምነት ጋር ተመሳሰለ በሚል ምክንያት በጣም ብዙ ሰዎች የተለያዩ አይነት ነገር እየሰሩበት ነው ያለው። በጣም ያሳዝናል። የትም ይሁን የት ይሄ ነገር ደግሞ ደርሷል። አሁን አንዳንዶች no፣ እዛ አይደለም ሌላ ቦታ ላይ ነው። ምክንያቱም ሌሎች ቦታዎች ላይ የተከሰቱ እንደዚሁ ደግሞ የተረፉ ቤቶች ስለነበሩ የነዛን ምስሎች ወደዚህ እያጋጩ ሰውን እያወዛገቡ ይገኛሉ። ለተገኘችው አንድ ተአምር ተአምር አይደለም በሚል ለማጥፋት በሚል ማለት ነው። በጣም ያሳዝናል። እዛ ላሉት እሺ፣ ነገር ግን እኛ ኢትዮጵያውያኖች ለምን ይሄንን ጠላ ነው? ለማንኛውም እስቲ ወደሚቀጥለው ላሳያችሁ ሌሎች በምን አይነት መንገድ እንደተረጎሙት።
Guys፣ ይሄ ታምር መሆን አለበት። እንደምታውቁት በሎስ አንጀለስ እጅግ በጣም አስከፊ የእሳት አደጋ ነበረ። ከዚህ የእሳት አደጋም ይሄ እዚህ ጋር የምታዩት ቤት ምንም ነገር ሳይሆን ተርፏል ማለት ነው። የሚገርመው ደግሞ ቤቱ የተሰራበት material ሙሉ በሙሉ 100% ከእንጨት ነው የተሰራው። በዘመናችን እጅግ በረቀቀ ቴክኖሎጂ ከተገነቡት ህንፃዎች በተለየ መልኩ በእንጨት ተሰርቶ ተርፏል ማለት ነው። እና ቤቱ ላልተቃጠለበት ምክንያትም ሳይንቲስቶቹ የተለያየ መላምት እየሰጡ ይገኛሉ። አንደኛው ከሰጡት መላምት ውስጥ የተሰራበት እንጨት የካሊፎርኒያ wood ይባላል እና ይሄ የካሊፎርኒያ ቀይ እንጨትም እሳትን የመከላከል አቅም አለው። ምናልባት ለዛ ይሆናል ያልተቀጣጠለው ብለዋል። እንደ ሁለተኛ መላምት የሰጡት እንደምታዩት የቤቱ ውሃ ልክ የተሰራው ከወንዝ ድንጋይ ነው እና ጣሪያውም እንደምታዩት የተሰራው ከ steel ነው። ምናልባት እሱ fire resist አድርጎ ሊሆን ይችላል የሚል መላምት ሰጥተዋል። እንደ ሶስተኛ ምክንያት የተሰጠው የቤቱ ባለቤቶች በጣም ደግና ቸር ነበሩ። አካባቢው ላሉት ማህበረሰቦችም የተለያዩ soda water ና ሌሎች product ኦችን በነፃ ያከፋፍሉ እንደነበርም ነው የተገለጸው። በተለያዩ የአፍሪካ ሀገራቶች በጎ ስራዎችን እንደሚሰሩ ተነግሯል። ምናልባት በጎነታቸውን አይቶ ፈጣሪ አትርፎላቸው ሊሆን ይችላልም ብለዋል።
ስለዚህ ቤት የሰማችሁት መረጃ በሙሉ የተሳሳተ ነው። በተለይም ደግሞ በዚህ 3 ቀን ውስጥ ማለትም ከጥር 4 ጀምሮ ስለዚህ ቤት በማህበራዊ ድረገጽ ላይ የሰማችሁት መረጃ ከእውነት የራቀ ነው። ምንም እንኳን ይሄ ቤት አካባቢው ባሉ ቤቶች ከእሳት የተረፈ ቢሆንም፣ ነገር ግን አሁን በተነሳው ማለትም በ2025 በሎስ አንጀለስ ተነስቶ በነበረው እሳት የተረፈ ያልሆነም አረጋግጫለሁ። ያውቹም እንደሰማችሁት ይሄን ቤት ብዙ ሰዎች ከመንፈሳዊ ነገር ጋር አያይዞት ይሄ ቤት ሊተርፍ እንደቻለ ሲናገሩ እንደነበረም እንዲሁም እዚህ ቲክቶክ ላይ ሲቀርብ እንደነበረም የሰማችሁት ጉዳይ ነው። ነገር ግን ይሄ ቤት በ2023 August ላይ በማሁ በተነሳ እሳት የተረፈ ቤት ሲሆን ከኋላይ በፎቶ እንደምትመለከቱትም ቢቢሲ በ August 2023 ላይ ዘገባ ሰርቶበት እንደነበረ መመልከትም ችያለሁ። እስቲ እናንተ ምን ትላላችሁ? ይሄ ቤት ከአካባቢ ካለው ሰው በሙሉ እግዚአብሔርን ስለወደደ ቤቱ የተረፈ ይመስላችኋል?
እንደሰማችሁት ነው እንግዲህ ሰዎች እንግዲህ ከዚህ ከእምነት ነገር ለማራቅ ስለሚፈልጉ ነገሮችን የራሳቸው የሆነ ሳይንሳዊ ምርምር ያደርጋሉ። Imagine በካሊፎርኒያ ውስጥ አንድ ቤት ብቻ የተለየ ቆርቆሮ፣ የተለየ እንጨት፣ የተለየ የባህር ድንጋይ የተሰራ ቤት ኖረ ለማለት ይሁን ምን ይሁን አላቅም። ይሄ ነገር ስለተደረገ፣ ይሄ ነገር ስላለበት ነው የተረፈው ይላል እንግዲህ አንድ ወንድማችን አይታችኋልና ምን ያህል ነገሮችን ለማራቅ እንደሚፈልጉ አንዳንድ ሰዎች በጣም እንደው በጣም ያሳዝናል። ቢባልም ቢሰሙም እንኳን ማመዛዘን የሚባል ነገር ያስፈልጋል። ሌላኛው ልጅ ደግሞ የተናገረው ምንድን ነው? ያው እሳት የተደረገው ሌላ ቦታ ነው ምናምን፣ ይሄ ነገር የቆየ ታሪክ ነው። No፣ እሱ ራሱ አሁን ከጀርባው ያሳየው ቪዲዮ ወይም ፎቶግራፍ ልክ ነው፣ የቆየ ነው። ነገር ግን በቢቢሲ ላይ፣ በአሜሪካን ቪዲዮ ላይ ግን የታየው፣ ቴሌቪዥን ላይ የቀረበው ግን ሌላ ፎቶ ነው። ሁለት ፎቶዎች ናቸው። እዚህ ጋር አቀርብላችኋለሁ። አንደኛው ባህር አለው፣ የባህር ጠለል ላይ ነው ያለው፣ የሆነ የሚንቀሳቀስ እንትን አለው፣ ባህር አለው ፊት ለፊቱ። ሌላኛው ግን ከተማ መሀል ነው። ምክንያቱም ከጫካ የመጣ እሳት ነው ሎስ አንጀለስን ያቃጠለው እንጂ በባህር አካባቢ ብዙም አልታየም። እና በጣም ይህንን እንኳን አመዛዝኖ ማቅረብ መቻል ይችል ነበር። ነገሮችን አልፈለገም። ለምን? ቀጥታ መውጋት የፈለገው ምንድን ነው? እመቤታችን ለምን ይሄን ነገር ታምር ሰራች? ቢሆንም ባይሆንም የሆነ ነገር ተፈጥሯል። ይሄንን ነገር አለማመን ይባላል እና በጣም ያሳዝናል። ሁለተኛ ነገር ደግሞ ምንድን ነው? ብዙዎች አሰራጭተውታል። የተሳሳቱም ሰዎች አይቼበታለሁ። መጀመሪያ ይሄ ነገር የተገኘ ማታ አንዲት ጋዜጠኛ ያናገረችው ሰውዬ Mexican ነው። ንግግሩ accent ኡ በደንብ ያሰማል። አሁን አቀርብላችኋለሁ። ነገር ግን በፊት ደግሞ ከዚህ በፊት ተደረገ የተባለው ሰውዬ ደግሞ የተናገረው ደንበኛ እንግሊዝኛ ተናጋሪ ነው። ሁለቱን ለያይታችሁ እናንተ በደንብ አዳምጡት እና ምንድነው ይሄም ሆነ ያ ይህም ነገር የሆነ ነገር ሆነም አልሆነ እዚህ ቦታ ላይ ይሄም ነገር አልተደረገም እንበል፣ ነገር ግን የእመቤታችን ታምር በጣም በብዙ ቦታ ይታያል እና ይሄንን አለማመን በጣም ያሳዝናል። ግን እኛ ተመስገን ብዙ ነገር ለእኛ ትታየናለች፣ ታሳየናለች። ይሄ ራሱ አንድ ትልቅ ነገር ነው። አንድም ነገር በዚሁ አጋጣሚ ያቀርብላችኋለሁ። በተከታታይ ተከታተሉት።
Over on this side, you can see someone's car was left here, right there, just completely gone as well. These homes just destroyed so fast. This is his home here on Lincoln, not touched. And I think what's so incredible about it, look, he has his Jesus and his Virgin Mary out here, possibly what protected his home here. I mean, Jose, your home not touched, but your neighbors completely gone. You're sitting here just looking at them. What are you thinking?
Oh, I don't know, but it was terrible.
It's terrible. So you, Jose, you actually helped try to save your neighbors' homes. What? Tell me about that.
I saved my house and I saved three other houses of my neighbors.
I shouldn't be crying because my entire block is burnt down. But God saved my house.
ይሄ ደግሞ
Look at the perfectly intact Virgin Mary statue in there.
በደንበኛ
Let's go look at that.
እና በዚህ ነው ልዩነቱ።
This whole house is gone.
Be mindful of these electrical lines on the floor.
Okay.
Yeah.
This whole house is gone. We're in the backyard. Besides the brick, a perfectly intact Virgin statue.
እንደዚህ ሆኖ ተቀምጦ ተገኝቷል።
Bruh, I'm in this burnt house, right? Everything burnt. Everything burnt.
እንደዚህ አይነት ታምሮች ብዙ ጊዜ ይገኛሉ።
The Bible,
ይህን መጽሐፍ ቅዱስ ከዛ ሁሉ እሳት መሀል የተገኘ ነው። ለዚህ ምን አይነት ሳይንሳዊ ምርምር ሊያደርጉበት ነው? በጣም ያሳዝናል።
ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት ባረከኝ እኔን ከሰማይ በደል ክፋቴንም ሳታይ ቀባኸኝ ጠርተኝ ከዱር ሰጠኸኝ ከፍ ያለ ወንበር ሳይኖረኝ አንድም በጎነት ባረከኝ ከእጅ በረከት።
አሁ እንግዲህ ውድ የክርስትና እምነት ተከታዮች እንደተመለከታችሁት እንግዲህ ሰዎች በምንሰራው ነገር ሁሉ በጣም ማጣጣልን ይወዳሉና በጣም የሚያሳዝን ነው። የተለመደ ነገር ስለሆነ ለእኛ ምንም ነገር ሊመስለን አይገባም። በምናየው ተአምር ግን ወደ ፈጣሪያችን እያመለክን እያመሰገንን ራሳችንን እየቆጠብን እንግዲህ መኖር አለብን ብዬ ነው የማስበው እንጂ እንደገና እንደነሱ ሳይንሳዊ ምርምር ውስጥ መግባት የለብንም። በምንም በምንም ሆነ ምን የሆነ ቦታ የሆነ ተአምራቶች ይታያሉ። ይህንን ደግሞ እኛ በጸጋ የምንቀበለውና ደስ ብሎን የምናየው ነገር ስለሆነ ይሄ ነገር ትልቅ ተአምር ነው በዛ ሀገር ላይ የተፈጠረው። ወንድማችን እንደተናገረውም ከ2 ቀን በፊት እሳቱ ከመነሳቱ በፊት ብዙ ነገር ተናግረው ነበረ። በተናገሩበት ምላሳቸው ነው እንግዲህ ይሄ ሁሉ ነገር የደረሰው። በዚህ መሀል ደግሞ ልክ እንደ ሌሎቹ እምነት ውስጥ እንደምናየው በተአምራቱ የሚተርፍ ሰው አለ፣ ተርፏል ማለት ነው። ስለዚህ ይህንን በእንደዚህ አይነት መንገድ መቀበል አለብን እላለሁ። የራሳችሁን አስተያየት ጣል አድርጉበት እያልኩኝ ወደሚቀጥለው ልሂድበት።
ሲከፋን ቤተ ክርስቲያን መሮጥ መልመድ አለብን። ሲከፋን እጆቻችንን ለጸሎት ማንሳትን መልመድ አለብን። ሲከፋን ከስዕለ ማርያም ቀረብ ብለን ማልቀስ መልመድ አለብን። ማልቀስ አልሆነልን ተደፍቶ ዝም ብለን ወግ ራሱ ማውጋት አስዕሉ ፊት እመቤታችን እኔ ልጅ ለመሆን ባልበቃም አንቺ ግን እናት ለመሆን የበቃሽ ነሽ። ስለዚህ አንቺ ስሚ ማለት ነው። አንዲት ሕፃን ልጅ ነበረችና እናት አባቷ የትንሣኤ ዕለት አቤት ቆይ አሏት። እዛችሁ ሂዱ መቁረብ እፈልጋለሁ። አይቻልም። ቆይ ዛሬ ቤት የምትጠብቂ አንቺ ነሽ ብለው ዘግተውባት ሄዱ። እመቤታችን ስል ቀረብ ብላ ግፌን ተመልከች። እኔ የልጅሽን ብርሃን ማየት እየፈለኩ ከልክለው ሲውሉ ልብ በይ፣ ትንሽ ልጅ እኮ ናት። እንደዚህ ስትል እመቤት ወደኋላ እመቤታችን ከስዕሉ አናገረቻት። ምን ተኮንኪ ኦ ወለት አንቺ ልጅ ምን ሆነሻል አለች። እናቴ እናት አባቴ እንዲያርገው ቤት ጠባቂ አድርገው ጥለውኝ ሄዱ። ነይ እንሂድ ብላ ወስዳ ሰውራ ወስዳ ከቤተ ክርስቲያን አገባቻት እመቤታችን ማለት ነው። የልጅ ልቅሶ እኮ አትንቅም እመቤታችን። ግን ሰው በፍጹም ግን ልብ የለውም። ሲከፋው ወደ እግዚአብሔር ማልቀስ ሲገባው ነገሩን ነው የሚያነሳ ማለት ዝም ብሎ ይሄ ነው ችግሩ ማለት ነው።
በመጽሐፍ ያለው የማርያም ታምር እንዴት ይታየዋል ልቡ ለሆነው ዕውር? እንጂማ መችኔን ይዘልፈኝ ነበረ መጽሐፍ አንብብ ብሎ እናቱን በመካድ ጌታን ተቀብሎ። ጽንስ እየዘለለ ጭንቅ እየቀለለ ሰው ፍቅሯን ቀምሶ በስሟ እየማለ ያቃለልከው ገድሏን ያንቋሸሽከው ስሟን ለምን ያለ ህለታ ምን ልትል ነው ልጇን? ወንጌል እየሰበክ ምዕራፍ ቁጥር ጠቅሰህ የአምላክ እናት ማክበር እንደምን ተሳነ? እንድባረክ እንጂ የእሷን ስም መጥራቴ ጌታም አስቀድሞ ብሏታል እናቴ። ከዚህ በላይ ታምር ተገልጦ አላየንም በሰማይ በምድር። ይልቅ መምጫው ቀርቧል አላውቅህም ሊልህ ስሟን ጠርተህ ቅረብ ጌታ እንዲምርህ። አዛኝ ናት እሷ እንኳን ለወደዳት ለካዳት አማላጅ ማርያም ብለህ ታደስ ወጣት ሆነህ አታርጅ።
በስደት በረሃብ በችግር በዓለም ውካታ በዓለም ጫጫታ የምትቃትት ነፍስ ካለች በዚህ ቃል ትጽናና። ማርያም ከልጇ ጋር ተጉዛበታለች። በፀሐይ በሐሩር ስጋሽ ከደከመ ፊትሽ ከጠቆረ አምላክን አስቢው ከከብቶቹ ጋር በረት እንዳደረ። በዓለም ውካታ እምባ የሚራጩ በትላንት ስህተት ዛሬ የሚቆጩ በየቤቱ በኔ ባንቺ ጓዳ ስንት ድክመት አለ ስንት ሽንፈት አለ ለሰው ማይረዳ። ከቤት ተደብቀሽ እምባ ከምትረጪ ምህረት ፈልገሽ ከምትቸገሪ የአምላክን እናት ማርያምን አናግሪ። ለምን ታውቀዋለች እሷ ያንቺንን ጉርጉሮ የነፍስ ጥያቄ። እኔ አልቻልኩም በያት ከቤትሽ ርቄ። ምን ንጹህ ባንሆንም ሰው ከክፉ ነገር ከበደል ባንጠራ፣ አምላክ አይጨክንም በእናቱ ሲጠራ። አምላክ በእናት ስም እስኪ ቤቴን ሙላ፣ ከፊት ሆኜ ሳለው ቀረው ወደ ኋላ። ከቤት ርቄ ዛሬም ስለምገኝ ከእናት ጋርና በእቅፍ አሙቀኝ። ልጇ ስለሰጣት የምህረት ቃል ኪዳን ማርያም ማርያም እንበል ትውልድ በሷ አይዳን። በዓለም ከምንሆን የዳቢሎስ አሽከር የዳቢሎስ ፈረስ ወደ ማርያም እቅፍ እስኪ እንመለስ። ከዛም ትሸሽገን ትቀፈን እንደ ልጅ መዳንን ታሰጠን፣ መጠጊያ አልባ ብሎ ሐዘን ከሚውጠን። ምን ንጹህ ባንሆንም ሰው ከክፉ ነገር ከበደል ባንጠራ፣ አምላክ አይጨክንም በእናቱ ሲጠራ። ማርያም እናቴ ማርያም እናቴ ያኔ ግብጽ ጉዞ እንደምን ቻልሽው? ለምን ሸሸሽ ይሆን አምላክን ይዘሽው? ማን አስገድዶሽ ነው እንባን ያረገፍሽው? ለማን ይሆን ለኔ አይደል መቼ ጠፋሽ መደላደል? ማርያም እኔማ ማርያም እኔማ የመምጣቴን ያን ዓላማ ቁም ነገሩን ረስቼ ቤቲ ሳልደርስ ተመለስኩኝ በሰው ወሬ ነውር አንግቼ። ማርያም እናቴ ልጅሽን ታቅፈሽ ወደ ቤቴ ግቢ፣ ዓለም አስጨነቀኝ ወደ እኔ ቅረቢ፣ ከምትወጂው ልጅሽ እምባዬን አቅርቢ። ስደት በዝቶብኛል እናቴ ቅረቢኝ፣ ማርያም ቅረቢኝ።
በእውነት ለአባታችን እንዲሁም ለጥሩ ጥሩ ግጥም ለገጠሙ ወንድሞቻችን ቃለ ሕይወት ያሰማልን። ውድ የክርስትና እምነት ተከታዮች እንደተመለከታችሁት እንግዲህ ለዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስላል። አስተያየታችሁን ስጡ። ምን ይመስላችኋል? ለእኔም ደግሞ ማሻሻል ማድረግ ያለብኝ ነገር ካለ ደግሞ እሱንም በዚሁ አጋጣሚ ግለጹልኝ እላለሁ። በተረፈ ከወደዳችኋት ለቤቴ እንዲጠቅም like አድርጉልኝ። አዲስ የሆናችሁ subscribe አድርጉ። ዞር ዞር ብላችሁ ደግሞ ያሉኝንም ቪዲዮዎች ተመልከቱልኝ እያልኩኝ እንግዲህ ቀጥታ ዛሬ ፕሮግራሜን አጠናቅላችኋለሁ። በሚቀጥለው ጊዜ እስከምንገናኝ ድረስ ደህና ሁኑልኝ።
አንቺ ያጸደ ማርያም ከለላ እኔ ለመንኩ እሷን የጌታዬን የመለኮት እናቱን ጎተራው ሰፊ ልጅ ያላትን ቢዝቀው ቢዝቀው የማያልቅበትን ተወራርጃለሁ ተወራርጃለሁ ባሪያሽ ካለም ጋራ እንዳልረታብሽ እመቤት ያደራ እመቤት ያደራ እመቤት ያደራ። አምስት እንጀራ ሁለት ዓሣ አጠገባሉ ለ5,000 ሰራዊት አልተቆጠሩም ሴትና ሕፃናት አፈሷሉ 12 እንቅብ ሐዋርያት። አድለን ለእኛም ይህን ረድኤት በረከት ፍቅር፣ ሰላም፣ አንድነት በዛች በምትወዳት በድንግሏ ሞት በእንጦጦ እመቤት በመናገሻዋ በኢየሩሳሌሟ በአንዷ እናት ሞት። እኔን ይገርመኛል የእናቱ ደግነት የልጇ ትሕትና በፈጠረው ማፀን ተጣጥፎ ሲተኛ ተጣጥፎ ሲተኛ። አብ እሳት ወልድ እሳት መንፈስ ቅዱስ እሳት እባክህ ፈጣሪ አገሬን ቀድሳት፣ እባክህ መድኑ ኢትዮጵያን ቀድሳት፣ ከረሃብ ከቸነፈር ከጦርነት ከረሃብ ከቸነፈር ከጦርነት ከአረብ ቢላዋ ከፈረንጅ ቦምብ እሳት እባክህ መድኑ አገሬን ሰውራት።